ኢትዮጵያ ትላንትናና ዛሬ። ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች፣ የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ፣ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ፣ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው። ዛሬ በምናቀርበው ጽሁፍ የምናስተናግደው አማርኛ ቋንቋ ተጭኖብናል የሚለውን የሁሉም የኢትዮጵያ የግራ ፖለቲከኞች ፍልስፍና መሰረት አልባነት ነው። ዘመነ መሳፍንት በኢትዮጵያ ታሪክ ውስጥ ከ18ኛው መቶ ክፍለ ዘመን አጋማሽ ጀምሮ እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ የተከሰተ ጊዜ ሲሆን፣ በወቅቱ የየአካባቢው መሳፍንት ኃይል የገነነበትና እርስ በርሳቸው የሚዋጉበት እንዲሁም ዋናው ንጉሥ ስልጣኑ ከመዳከሙ የተነሳ ከጎንደር ከተማ ውጪ እምብዛም ተሰሚነት ያልነበረበት ወቅት ነበር። ዛሬ የምናቀርባቸው ታሪካዊ ማስረጃዎች በዘመነ መሳፍንት ዘመን ወይንም የኢትዮጵያ ማዕከላዊ መንግስት በፈረሰበት ወቅት የኦሮሞ፣ የትግራይና የኤርትራ መሳፍንቶች ከውጭ አገር መንግስታት ጋር ይጻጻፉባቸው ስለነበረው ቋንቋና የያ ትውልድ የኦሮሞ፣ የትግራይና የኤርትራ ፋኖች ተጫነብን ብለው ጫካ ያስገባቸው ምክንያት ውሃ እንደማይቋጥር የውሸት ክሱ ዋጋ ቢስነት እንደሆነ የሚያሳዩ ናቸው። የራስ ሀገር ለመመስረት የተቋቋሙት የያ ትውልድ ሁሉ የዘር ድርጅቶች ብሔራችን በሚሉት ህዝብ ዘንድ ትግላቸውን ቅቡል ለማድረግ ከፈጠሩት የኃጢአት ታሪክ መካከል አማርኛ በግድ ተጫነብን የሚለው ጸረ አማራ ተልዕኳቸው ግንባር ቀደሙ ክሳቸው ነው። ብዙ የቋንቋ ሊቃውንት ተጨማሪ ቋንቋ ማወቅ የአንድን ሰው አእምሮ በማበልጸግ ረገድ በር ከፋች የእውቀት ምንጭ እንደሆነ ይስማማሉ። ይህ ማለት አንድ ሰው አንድ ተጨማሪ ቋንቋ በተማረና ባወቀ ቁጥር አንድ ተጨማሪ የእውቀት በር ይከፈትለታል ማለት ነው። ኢትዮጵያውያን ኢትዮጵያ ውስጥ ተወልደው የአውሮፓና የአሜሪካ ታላላቅ ዩኒቨርሲቲዎችን በር ለማንኳኳት የቻሉት እንግሊዝኛ እና ፈረንሳይኛ በመማራቸው ምክንያት ነው። በአገራችን ያሉ አገር በቀል የእውቀት ማዕዶች ያመረቱትን እውቀት ለማወቅም ለምሳሌ ግዕዝ ቋንቋን አንድ ሰው ቢማር በግዕዝ ባህር የመዋኘት እድሉ ይከፈትለታል ማለት ነው። ተጨማሪ ቋንቋ መማር ክፋት የሚሆነው ያ ትውልድ በተበተበው የግራ ፖለቲካ ፍልስፍና ብቻ ነው። ብዙ ሰው ትግርኛ ስለማይችል ወያኔዎች በትግርኛ የሚያወሩትን ነውር ሁሉ ሳይሰማ በሰላም እንቅልፍ ተኝቶ ያድራል። ሆኖም ግን በልዩ ልዩ አጋጣሚ ትግርኛ የሚችሉ የመሀል አገር ሰዎች የሚተረጉሟቸውን አንዳንድ የወያኔና የትግራይ ብሔረተኞች በትግርኛ የሚጽፉትን እንደሚተረጉሙት ከሆነ ትግርኛ ለስድብ የተፈጠረና እሳ የሌላቸው ኢሰብአዊ ፍጡራን የሚናገሩት ቋንቋ እስኪመስልን ድረስ የሚባለው ሁሉ ጆሮው የሚያደማ ቢመስልን የሚፈረድብን አይሆንም። ወያኔዎች በትግርኛ የሚያደርጉትን ኦነጋውያን በኦሮምኛ እንደሚደግሙትም ጋዜጠኛ ታምራት ነገራ ተናግሯል። ታምራት ነገራ በርዕዮት ፕሮግራም ላይ ስለ አክራሪ የኦሮሞ ብሔረተኞች ባቀረበበት አምዱ እንደተናገረው አብዛኛው አማራ አክራሪ የኦሮሞ ብሔረተኞች በኦሮምኛ የሚያቀርቡትን ንግግር አለመስማቱና የሚደርቱትን አለማንበቡ በሰላምና በጤና ተኝቶ ያድራል ሲል ተናግሯል። ይህ ሁሉ እየሆነ አማራው ግን ሁለቱን የኢትዮጵያ ቋንቋዎች እንደ አገር ሀብቶች እንጂ በየትኛውም የኢትዮጵያ ቋንቋ ከዚህ የተለየ አስተያየት ኖሮት አያውቅም። በያ ትውልድ ፖለቲካ አማርኛን በግድ ጫኑብን ተብሎ የሚብጠለጠሉት ዳግማዊ ምኒልክና ቀዳማዊ ኃይለ ሥላሴ ናቸው። ይሁን እንጂ ኢትዮጵያ ውስጥ ምዕራባዊ ትምህርት የበቀለው ዳግማዊ ምኒልክ ትምህርት ቤት ከመቋቋሙ ከ63 ዓመታት በፊት ማለትም ከዛሬ 170 ዓመታት በፊት ከአዲስ አበባ በስተሰሜን በኩል 903 ኪሎ ሜትር ርቀት ላይ ትግራይ እንደርታ ወረዳ ለአዲግራት ከተማ ቅርብ በሆነች ጎልአ የተባለች መንደር ውስጥ በተመሰረተው ላዛሪስት ሚስዮን የካቶሊክ ትምህርት ቤት ነበር። ይህ ትምህርት ቤት የተከፈተው በታህሳስ 1837 ዓመተ ምህረት ነው። ትምህርት ቤቱ ስራ ሲጀምር ኢትዮጵያውያንን ጨምሮ አምስት መምህራን የነበሩት ሲሆን ትምህርት መሰጠት የጀመረው 13 ወንድ ተማሪዎችን በመቀበል ነበር። በትምህርት ቤቱ ይሰጡ የነበሩ የትምህርት አይነቶች መካከል ግዕዝ፣ አማርኛ፣ ላቲን፣ ቴዎሎጂና ስነ ቅርጽ የሚገኙበት ሲሆን የማስተማሪያው ቋንቋ medium of instruction አማርኛ ነበር። ይህ ትግራይ አዲግራት ውስጥ ከዛሬ 170 ዓመታት በፊት የተከፈተው ቀዳማዊ የኢትዮጵያ ምዕራባዊ ትምህርት ቤት በአማርኛ ስራ የጀመረው አማርኛን ጫኑብን እየተባለ የሚወገዙት ዳግማዊ አጼ ምኒልክ ከመወለዳቸው ከአንድ ዓመት በፊትና ቀዳማዊ ኃይለ ሥላሴ ከመወለዳቸው 48 ዓመታት በፊት ማዕከላዊ መንግስት በፈረሰበት በዘመነ መሳፍንት ወቅት ነበር። የዚያ ዘመን የትግራይና የባህረ ነጋሽ ወይንም የዛሬው ኤርትራ ተማሪዎች አማርኛ ይናገሩና ይማሩ የነበሩት ማዕከላዊ መንግስት በፈረሰበት በዘመነ መሳፍንት ዘመን ማንም ሳይጭንባቸው በፍላጎታቸው ነበር። ወያኔ፣ ሻዕቢያ፣ ጀብሃ፣ ኢህአፓ ወዘተ ግን አማርኛ ተጫነብን ብለው ይህንንም የፈጠሩትን ትርክት በሌሎች የግራ ፖለቲከኞች ዘንድ አሰርጸው ዕውቀት አሳከሉት። ወያኔና ሻዕቢያ አማርኛን ተጫነብን ብለው የራሳቸውን አገር ለመመስረት ጫካ የገቡትና የመታገያ አጀንዳ ያደረጉት ከሁሉ አስቀድሞ የትግራይና የኤርትራ ልጆች በዘመነ መሳፍንት ማንም ሳያስገድዳቸው ሲማሩበት የነበረው ቋንቋና የትምህርት ስርዓት ኋላ ላይ እየተስፋፋ መጥቶ በመላዋ ኢትዮጵያ የተዘረጋውንና ከሁሉ በፊት እነሱ መርጠውት የተማሩበትን ቋንቋ ነው። ዛሬ ላይ ያለው ትውልድ ትግርኛ እንጂ አማርኛ በትግራይና ኤርትራ የባዕድ ቋንቋ ቢመስለው ገብሩ አስራት በመጽሐፉ እንዳለው ወያኔና ሻዕቢያ የሚፈልጉትን ለማስረጽ ሌሎቹን አትስሟቸው እያሉ ስላደነቆሩት ነው። እነ ወያኔ፣ ሻዕቢያ፣ ጀብሃ፣ ኢህአፓ፣ መኢሶን፣ ኦነግ ወዘተ ከአማርኛ በላይ እንግሊዝኛ በትምህርት ቤት ቆይታቸው ተምረዋል። እንዳውም አብዛኞቹ የያ ትውልድ የግራ ፖለቲከኞች አማርኛ አልተማሩም ማለት ይቻላል። ለምሳሌ የመጀመሪያው የኦነግ ሊቀመንበር ዶክተር ዲማ ነገዎ ከአንደኛ እስከ 12ኛ ክፍል ድረስ አማርኛ አልተማሩም ነበር። ፖለቲካ የጀመሩት ግን በአማርኛ ተጫነብን ብለው ኦነግን መስርተው ኦሮሚያ የሚሉትን አገር ከኢትዮጵያ ገንጥለው ለመፍጠር ነበር። ዶክተር ዲማ ነገዎ ከአንደኛ ክፍል እንዲሁም እስከ ሶስተኛ ዲግሪ ድረስ የተማሩበት ቋንቋ እንግሊዝኛ ነው። የያ ትውልድ ፖለቲካ የጥላቻ ባይሆን ኖሮ በዶክተር ዲማ ላይ የተጫነባቸው ከተጫነባቸው ማለቴ ነው እንግሊዝኛ እንጂ አማርኛ መሆን አልነበረበትም። ከዚህ ቀጥሎ ደግሞ በአሜሪካ ብሔራዊ ወመዘክር የኢትዮጵያ የዲፕሎማሲ ልውውጦች ወይንም Ethiopian Diplomatic Correspondence በሚል ከ1800 እስከ 1900 ዓመተ ምህረት የተመረጁትን ዶሴዎች ወደ ማቅረብ እንሸጋገር። በነገራችን ላይ ከፊሎቹ እነዚህ የዲፕሎማሲ ልውውጦች Acta Aethiopica በሚል ርዕስ በተዘጋጀ ጥራዝ ከስምምነቶችና ከሌሎች አጫጭር ሰነዶች ጋር ተሰብስበው ተተርጉመውና መጠነኛ ማብራሪያ ተሰጥቶባቸው በሶስት ቅጾች ታትመው ለተማሪዎች ቀርበዋል። በዚህ ጽሑፍ ከምናቀርባቸው ከነዚህ ዶሴዎች መካከል የራስ ወልደ ሚካኤል ሰለሞን የዲፕሎማሲ ልውውጦች ወይንም ደብዳቤዎች ይገኙበታል። ራስ ወልደ ሚካኤል ሰለሞን የመረብ ምላሽን ወይንም የዛሬውን ኤርትራን ለመጨረሻ ጊዜ ያስተዳደሩ የአገሩ ተወላጅና ትግርኛ ተናጋሪ ባላባት ናቸው። ራስ ወልደ ሚካኤል ሰለሞን ለበዝብዝ ካሳ፣ ኋላ ላይ አጼ ዮሐንስ የሚሆኑት ማለት ነው፣ ከገበሩ በኋላ የተገባላቸው ቃል ተጥሶ በእስር ላይ ሳሉ የሕይወታቸው ፍጻሜ ሊሆን እንደቻለ የሕይወት ታሪካቸውን የያዘ መጽሐፍ ያስረዳል። ከሳቸው በኋላ ግዛታቸውን ያስተዳደሩት የመረብ ወዲህ ማዶ ሰው የበዝብዝ ካሳ ወይንም የአጼ ዮሐንስ አራተኛ የጦር አዛዥ የነበሩት ደጃዝማች አሉላ በኋላ ላይ ራስ ሆነዋል ናቸው። ትግርኛ ተናጋሪው ራስ ወልደ ሚካኤል በራስ አሉላ ተታለው ለእስር እስኪዳረጉ ድረስ ሐማሴንን ያስተዳድሩ የነበሩት ከአባት ከቅድመ አያታቸው በውርስ ባገኙት ስልጣን ነበር። ራስ ወልደ ሚካኤል ሐማሴንን ማስተዳደር የጀመሩት በዘመነ መሳፍንት ጊዜ ጀምሮ እንደነበር ይስሐቅ ዮሴፍ የተባሉ ኤርትራዊ እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት እምቢያለ ወልዱ ጎሚዳ ታሪክ ራስ ወልደ ሚካኤል በሚል ባሳተሙት የራስ ወልደ ሚካኤልን የሕይወት ታሪክ የያዘ መጽሐፍ ሁለተኛ ምዕራፍ ላይ ጽፈዋል። የመረብ ማዶው ራስ ወልደ ሚካኤል በኢትዮጵያ ውስጥ ማዕከላዊ መንግስት ባልነበረበት ዘመን በዘመነ መሳፍንት ወቅት ሐማሴንን ሲያስተዳድሩ ከሱዳኖች፣ ከእንግሊዞች፣ ከፈረንሳዮችና ከግብጾች ጋር ደብዳቤ ይጻጻፉና ዲፕሎማሲ ያካሂዱ የነበሩት ማንም ሳያስገድዳቸውና የሚጭንባቸው ንጉሠ ነገሥት ወይንም አጼ ሳይኖር በአማርኛ ቋንቋ ነበር። ልብ በሉ፣ ትግርኛ ተናጋሪው የመረብ ወንዝ ማዶ ራስ ወልደ ሚካኤል ለማዕከላዊው የኢትዮጵያ መንግስት ሳይገብሩ ዳግማዊ አጤ ቴዎድሮስ ከመነሳታቸው በፊት ማንም ሳያስገድዳቸው ከኢትዮጵያውያን ጋር ሳይሆን ከውጭ አገር ሰዎች ማለትም ከእንግሊዝ፣ ከፈረንሳይ፣ ከሱዳንና ከግብጽ ጋር ይጻጻፉ የነበረው በአማርኛ ነው። የተከበራችሁ አድማጮቻችን፣ የዚህን ቀጣይ ክፍል ከዚህ ሙዚቃ ቀጥሎ እናቀርብላችኋለን።
ስታውቂው መንገዱን የፍቅርን ጎዳና ግራ መጋባትሽ አይመስልም የደን።
ሻዕቢያና ጀብሃ እንዲሁም እነዚህን የግራ ድርጅቶች ወይንም ተራማጅ ድርጅቶች ብሎ ትንፋሽ እስኪያጥረውና እስኪያልበው ድረስ የተላላካቸው ኢህአፓ ግን በልሳኖቻቸው አማርኛን በትግራይና በባህረ ነጋሽ ወይንም በዛሬው ኤርትራ ምድር በግድ የተጫነ ሲል በዓለም እየዞሩ ቀስቅሰዋል። ተከታታይ ትውልዶችንም በውሸት ታሪክ ፈጥረዋል። ሻዕቢያና ጀብሃ ተጫነብን ያሉትን አማርኛ ግን አያትና ቅድመ አያቶቻቸው የሚጭንባቸው ማንም ሳይኖር አንድም ሰው ሳያስገድዳቸው ራሳቸው መርጠውት በዘመነ መሳፍንት ዘመን ከውጭ መንግስታት ጋር በግላቸው የሚጻጻፉበት ቋንቋ ነበር። ሁለተኛው በዚህ ጽሑፍ የምናቀርበው ዶሴ በዘመነ መሳፍንት ዘመን የትግራይ ገዢ የነበሩት ራስ ወልደ ስላሴ ክፍለ ኢየሱስ ለእንግሊዝ፣ ለፈረንሳይና ለሌሎች የዘመኑ ሀያላን የጻፏቸው ደብዳቤዎች ናቸው። ራስ ወልደ ስላሴ ክፍለ ኢየሱስ ትግራይን እንደ አውሮፓውያን አቆጣጠር ከ1790 እስከ 1816 ዓመተ ምህረት ያስተዳደሩ ሲሆን በዘመናቸው ለአውሮፓውያን የላኳቸው የወዳጅነት ደብዳቤዎችን ይጽፉ የነበሩት ማንም የሚጭንባቸው ሳይኖር በምርጫቸው በአማርኛ ነበር። ሶስተኛው ዶሴ ወይም የተንቤኑ ሹም ደጃዝማች ካሳ ምርጫ የተጻጻፏቸው ደብዳቤዎች ናቸው። የተንቤኑ ደጃዝማች ካሳ ምርጫም ከሳቸው በፊት የትግራይ ገዢ እንደነበሩት እንደ ራስ ወልደ ስላሴ ክፍለ ኢየሱስ ሁሉ በዘመነ መሳፍንት የተንቤን ሹም እያሉ ለእንግሊዝ የላኳቸውን ደብዳቤዎች የሚጽፉት በአማርኛ ነበር። ትግርኛ ተናጋሪው ካሳ ምርጫ በኋላ ላይ አጼ ዮሐንስ አራተኛ የሚሆኑት ናቸው። በንጉሠ ነገሥት ተክለ ጊዮርጊስ ላይ አምፀው ካሸነፏቸውም በኋላ የፍጻሜ መንግስት ተክለ ጊዮርጊስን ዓይን ራሳቸው በእጃቸው አፍርጠው በገደሏቸው ማግስት ማሸነፋቸውንና ድላቸውን ለንግስት ቪክቶሪያ የወዳጅነት ደብዳቤ የጻፉት ማንም ሳይጭንባቸው በአማርኛ ቋንቋ ነበር።
አማርኛን የንጉሠ ነገሥታቸው ግዛት ቋንቋ አድርገው በኦፊሴል ያወጁትም እሳቸው አጼ ዮሐንስ አራተኛ ነበሩ። ዛሬ ዳግማዊ አጤ ምኒልክን አማርኛን ጫኑብን የሚሉት ወያኔና ሎሌዎቹ ከዳግማዊ ምኒልክ በፊት የነበሩት ትግርኛ ተናጋሪው አጼ ዮሐንስ አራተኛን ሲዘክሩ የሚያስታውሷቸው ንጉሠ ነገሥቱ በሕይወት ሳሉ በአማርኛ የጻፏቸውን ደብዳቤዎች እያቀረቡ እንጂ በትግርኛ የጻፉትን አንድም ደብዳቤ አቅርበው ሲያስነብቧቸው አይታይም። ይህ ማለት ወያኔና ጀሌዎቻቸው ዳግማዊ አጼ ምኒልክን አማርኛን ጫኑብን፣ አንድ ሃይማኖትና አንድ ቋንቋ አወጁብን እያሉ የሚወቅሷቸው አጼ ዮሐንስ አራተኛ በዘመነ መንግስታቸው በኦፊሴል ያቆሙትን ጉዳይ ነው። አራተኛው ታሪካዊ ዶሴ በዘመነ መሳፍንት ወቅት የአጋመ አውራጃ ገዢ የነበረው የኢሮብ ሹም ለውጭ ወዳጆቹ የጻፈው ደብዳቤ ነው። በአክታ አኢትዮጵካ ቅጽ 1 ገጽ 28 ላይ የታተመውን የደጃዝማች ሰባጋዲስ ደብዳቤ ማየት እንደሚቻለው የአጋማ አውራጃው ገዢ ደጃዝማች ሰባጋዲስ ለውጭ ወዳጆቹ የላከውን የዲፕሎማሲና የወዳጅነት ደብዳቤ የጻፈው በአማርኛ ቋንቋ ነበር። በዚሁ ተመሳሳይ ዘመን የአጋሜ ቤተ እምነቶችም ከውጭ ሰዎች ጋር ይጻጻፉ የነበሩት እንዲሁ በአማርኛ ነበር። በአክታ አይቶፒካ ቅጽ 2 ገጽ 360 ላይ የታተሙት ደብዳቤዎች እንደሚያሳዩት የአጋሜ ካህናት ምጽዋ ለነበረ አባ ማስያስ ለሚባል የካቶሊክ ካህን ደብዳቤ የጻፉት ማንም ሳያስገድዳቸው ልቅም ባለ የአማርኛ ቋንቋ ነበር። አማርኛው በትግራይና በባህረ ነጋሽ ወይንም በዛሬው ኤርትራ ምድር እንዳልተጫነ የሚያሳይልን አምስተኛው ታሪካዊ ዶሴ የቦገስ ሀገር ወይንም ቆላማው ኤርትራ ግዛት ገዢዎች ከረን ምጽዋ ላለው ለፈረንሳይ መንግስት ልዑክ የጻፏቸው ደብዳቤዎች ናቸው። በአክታ አይቶፒካ ገጽ 2 ከገጽ 235 ወይም ከገጽ 235 እና 236 ላይ ከታተሙት የቦገስ ገዢዎች ደብዳቤዎች መመልከት እንደሚቻለው በዘመነ መሳፍንት ዘመን አራት በስም የተጠቀሱ የቦገስ አገር ገዢዎች የባሪያና የቤናሚር ጎሳ መሪዎች በቱርክ ወረራ እየታገዙ የሚያደርሱባቸውን ጥቃት ለመመከት የሚያስችል ድጋፍ ፍለጋ ምጽዋ ያለው የፈረንሳይ ልዑኩ ወደ ፈረንሳዩ ንጉሠ ነገሥት መልእክት ያደርስላቸው ዘንድ ተማጽኖ ልከው ነበር። አራቱ የብሌን ጎሳ አባላት የሆኑት የቦጎስ የጎሳ መሪዎች ወደ ፈረንሳዩ ልዑክ በአማርኛ የጻፉት ደብዳቤ አማርኛን የሚጭንባቸው አካል ሳይኖር በዘመነ መሳፍንት ወቅት ነበር። አማርኛ በትግራይና በባህረ ነጋሽ ወይንም በዛሬዋ ኤርትራ ምድር እንዳልተጫነ የሚያሳይልን ስድስተኛው ዶሴ የአድዋው አዛዥ እንግዳ ለሚካኤል ስሁል የጻፉት ደብዳቤ ነው። ልብ በሉ፣ አዛዥ እንግዳም ሆነ ሚካኤል ስሁል ሁለቱም ትግሬዎች ናቸው። ሆኖም ግን አዛዥ እንግዳ ከአድዋ ወደ ሚካኤል ስሁል ደብዳቤ የጻፉት በአማርኛ ነው። የአድዋው አዛዥ እንግዳ ለትግሬው ሚካኤል ስሁል በአማርኛ ደብዳቤ የጻፉት ማንም ሳይጭንባቸውና ሳይገደዱ ነበር። እውነቱ ይህ ሆኖ ሳለ እንግዲህ የወያኔ አምበሎች የአድዋ ልጆች አማርኛ ተጫነብን ብለው ነው ጫካ የገቡት። አማርኛ በዳግማዊ ምኒልክና በቀዳማዊ ኃይለ ሥላሴ በትግሬዎችና በኤርትራኖች ላይ ብቻ ሳይሆን በኦሮሞዎችም ላይ አልተጫነም። ሰባተኛው ዶሴና አማርኛ በኦሮሞ ላይም እንዳልተጫነ የሚያስረግጥልን ታሪካዊ ማስረጃ ኦሮሞ ናቸው የሚባሉት የዘመነ መሳፍንቱ ትንሹ ራስ አሊ እንደ አውሮፓውያን አቆጣጠር በ1849 ዓመተ ምህረት ለንግስት ቪክቶሪያ የጻፉት ደብዳቤ ነው። ኦሮሞው ትንሹ ራስ አሊ ለእንግሊዟ ንግስት ቪክቶሪያ የጻፉትን የወዳጅነት ደብዳቤ ያሰናዱት ራሳቸው ንጉስ ሆነው የሚጭንባቸው አካል ሳይኖር በአማርኛ ቋንቋ ነበር። የወለጋዎቹ ቱምሳ ሞረዳና ሞረዳ በከሬም ምጽዋ ከነበሩት የፕሮቴስታንት ሚስዮኖች ጋር ደብዳቤ ይለዋወጡ የነበሩት አማርኛን የሚጭንባቸው አካል ሳይኖር በአማርኛ ቋንቋና በግዕዝ ፊደል ተጠቅመው ነበር። እንግዲህ ለአብነት ያህል እነዚህን አነሳን እንጂ በዘመነ መሳፍንት ዘመን ማንም ሳይጭንባቸው አማርኛ ይናገሩና አማርኛ ይጽፉ የነበሩት የተንቤን፣ የሐማሴን፣ የአጋሜ፣ የቦገስ ገዢዎችና መሳፍንቶችና የወለጋ ሞቴዎች ብቻ አልነበሩም። ይህንን ጽሑፍ ያላግባብ ላለማራዘምና አድማጭን ላለመሰልቸት እንጂ የሌሎችም የትግራይና የኤርትራ አካባቢ ገዢዎችና መሳፍንት እንዲሁም ከኦሮሞዎቹም ዘንድ ከራስ አሊና ከወለጋ ሞቴዎች በተጨማሪ ሌሎች መሳፍንቶችም በአማርኛ የተጻጻፏቸው ደብዳቤዎችን ማቅረብ ይቻላል።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ።
ክቡራትና ክቡራን አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ዘረጋውንና ከሁሉ በፊት እነሱ መርጠውት የተማሩበትን ቋንቋ ነው። ዛሬ ላይ ያለው ትውልድ ትግርኛ እንጂ አማርኛ በትግራይና ኤርትራ የባዕድ ቋንቋ ቢመስለው ገብሩ አስራት በመጽሐፉ እንዳለው ወያኔና ሻዕቢያ የሚፈልጉትን ለማስረጽ ሌሎቹን አትስሟቸው እያሉ ስላደነቆሩት ነው። እነ ወያኔ፣ ሻዕቢያ፣ ጀብሃ፣ ኢሃፓ፣ መኢሶን፣ ኦነግ ወዘተ ከአማርኛ በላይ እንግሊዝኛ በትምህርት ቤት ቆይታቸው ተምረዋል። እንዳውም አብዛኞቹ የያ ትውልድ የግራ ፖለቲከኞች አማርኛ አልተማሩም ማለት ይቻላል። ለምሳሌ የመጀመሪያው የኦነግ ሊቀመንበር ዶክተር ዲማ ነገዎ ከአንደኛ እስከ 12ኛ ክፍል ድረስ አማርኛ አልተማሩም ነበር። ፖለቲካ የጀመሩት ግን በአማርኛ ተጫነብን ብለው ኦነግን መስርተው ኦሮሚያ የሚሉትን አገር ከኢትዮጵያ ገንጥለው ለመፍጠር ነበር። ዶክተር ዲማ ነገዎ ከአንደኛ ክፍል እንዲሁም እስከ ሶስተኛ ዲግሪ ድረስ የተማሩበት ቋንቋ እንግሊዝኛ ነው። የያ ትውልድ ፖለቲካ የጥላቻ ባይሆን ኖሮ በዶክተር ዲማ ላይ ከተጫነባቸው ማለቴ ነው እንግሊዝኛ እንጂ አማርኛ መሆን አልነበረበትም። ከዚህ ቀጥሎ ደግሞ በአሜሪካ ብሔራዊ ወመዘክር የኢትዮጵያ የዲፕሎማሲ ልውውጦች ወይንም Ethiopian Diplomatic Correspondence በሚል ከ1800 እስከ 1900 ዓመተ ምህረት የተመረጁትን ዶሴዎች ወደ ማቅረብ እንሸጋገር። በነገራችን ላይ ከፊሎቹ እነዚህ የዲፕሎማሲ ልውውጦች አክታ ኢትዮጵካ በሚል ርዕስ በተዘጋጀ ጥራዝ ከስምምነቶችና ከሌሎች አጫጭር ሰነዶች ጋር ተሰብስበው ተተርጉመውና መጠነኛ ማብራሪያ ተሰጥቶባቸው በሶስት ቅጾች ታትመው ለተማሪዎች ቀርበዋል። በዚህ ጽሑፍ ከምናቀርባቸው ከነዚህ ዶሴዎች መካከል የራስ ወልደ ሚካኤል ሰለሞን የዲፕሎማሲ ልውውጦች ወይንም ደብዳቤዎች ይገኙበታል። ራስ ወልደ ሚካኤል ሰለሞን የመረብ ምላሽን ወይንም የዛሬውን ኤርትራን ለመጨረሻ ጊዜ ያስተዳደሩ የአገሩ ተወላጅና ትግርኛ ተናጋሪ ባላባት ናቸው። ራስ ወልደ ሚካኤል ሰለሞን ለበዝብዝ ካሳ ኋላ ላይ አጼ ዮሐንስ የሚሆኑት ማኑብን ተብሎ የሚጠለጠሉት ዳግማዊ ሚኒሊክና ቀዳማዊ ኃይለ ሥላሴ ናቸው።
ክሳድ ናይ ኢትዮጵያ ክሳድ ናይ ኢትዮጵያ እንተተቐንጢባ።
ይሁን እንጂ ኢትዮጵያ ውስጥ ምዕራባዊ ትምህርት የበቀለው ዳግማዊ ምኒልክ ትምህርት ቤት ከመቋቋሙ ከ63 ዓመታት በፊት ማለትም ከዛሬ 170 ዓመታት በፊት ከአዲስ አበባ በስተሰሜን በኩል 903 ኪሎ ሜትር ርቀት ላይ ትግራይ እንደርታ ወረዳ ለአዲግራት ከተማ ቅርብ በሆነች ጎልአ የተባለች መንደር ውስጥ በተመሰረተው ላዛሪስት ሚስዮን የካቶሊክ ትምህርት ቤት ነበር። ይህ ትምህርት ቤት የተከፈተው በታህሳስ 1837 ዓመተ ምህረት ነው። ትምህርት ቤቱ ስራ ሲጀምር ኢትዮጵያውያንን ጨምሮ 5 መምህራን የነበሩት ሲሆን ትምህርት መሰጠት የጀመረው 13 ወንድ ተማሪዎችን በመቀበል ነበር። በትምህርት ቤቱ ይሰጡ የነበሩ የትምህርት አይነቶች መካከል ግዕዝ፣ አማርኛ፣ ላቲን፣ ቴዎሎጂና ስነ ቅርጽ የሚገኙበት ሲሆን የማስተማሪያው ቋንቋ Medium of instruction አማርኛ ነበር። ይህ ትግራይ አዲግራት ውስጥ ከዛሬ 170 ዓመታት በፊት የተከፈተው ቀዳማዊ የኢትዮጵያ ምዕራባዊ ትምህርት ቤት በአማርኛ ስራ የጀመረው አማርኛን ጫኑብን እየተባለ የሚወገዙት ዳግማዊ አጼ ምኒልክ ከመወለዳቸው ከአንድ ዓመት በፊትና ቀዳማዊ ኃይለ ሥላሴ ከመወለዳቸው 48 ዓመታት በፊት ማዕከላዊ መንግስት በፈረሰበት በዘመነ መሳፍንት ወቅት ነበር። የዚያ ዘመን የትግራይና የባህረ ነጋሽ ወይንም የዛሬው ኤርትራ ተማሪዎች አማርኛ ይናገሩና ይማሩ የነበሩት ማዕከላዊ መንግስት በፈረሰበት በዘመነ መሳፍንት ዘመን ማንም ሳይጭንባቸው በፍላጎታቸው ነበር። ወያኔ፣ ሻዕቢያ፣ ጀብሃ፣ ኢህአፓ ወዘተ ግን አማርኛ ተጫነብን ብለው ይህንንም የፈጠሩትን ትርክት በሌሎች የግራ ፖለቲከኞች ዘንድ አሰርጸው ዕውቀት አሳከሉት። ወያኔና ሻዕቢያ አማርኛን ተጫነብን ብለው የራሳቸውን አገር ለመመስረት ጫካ የገቡትና የመታገያ አጀንዳ ያደረጉት ከሁሉ አስቀድሞ የትግራይና የኤርትራ ልጆች በዘመነ መሳፍንት ማንም ሳያስገድዳቸው ሲማሩበት የነበረው ቋንቋና የትምህርት ስርዓት ኋላ ላይ እየተስፋፋ መጥቶ በመላዋ ኢትዮጵያ ማለት ነው ከገበሩ በኋላ የተገባላቸው ቃል ተጥሶ በእስር ላይ ሳሉ የህይወታቸው ፍጻሜ ሊሆን እንደቻለ የህይወት ታሪካቸውን የያዘ መጽሐፍ ያስረዳል። ከሳቸው በኋላ ግዛታቸውን ያስተዳደሩት የመረብ ወዲህ ማዶ ሰው የበዝብዝ ካሳ ወይንም የአጼ ዮሐንስ አራተኛ የጦር አዛዥ የነበሩት ደጃዝማች አሉላ በኋላ ላይ ራስ ሆነዋል ናቸው። ትግርኛ ተናጋሪው ራስ ወልደ ሚካኤል በራስ አሉላ ተታለው ለእስር እስኪዳረጉ ድረስ ሐማሴንን ያስተዳድሩ የነበሩት ከአባት ከቅድመ አያታቸው በውርስ ባገኙት ስልጣን ነበር። ራስ ወልደ ሚካኤል ሐማሴንን ማስተዳደር የጀመሩት በዘመነ መሳፍንት ጊዜ ጀምሮ እንደነበር ይስሐቅ ዮሴፍ የተባሉ ኤርትራዊ እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት እምቢያለ ወልዱ ጎሚዳ ታሪክ ራስ ወልደ ሚካኤል በሚል ባሳተሙት የራስ ወልደ ሚካኤልን የህይወት ታሪክ የያዘ መጽሐፍ ሁለተኛ ምዕራፍ ላይ ጽፈዋል። የመረብ ማዶው ራስ ወልደ ሚካኤል በኢትዮጵያ ውስጥ ማዕከላዊ መንግስት ባልነበረበት ዘመን በዘመነ መሳፍንት ወቅት ሐማሴንን ሲያስተዳድሩ ከሱዳኖች፣ ከእንግሊዞች፣ ከፈረንሳዮችና ከግብጾች ጋር ደብዳቤ ይጻጻፉና ዲፕሎማሲ ያካሂዱ የነበሩት ማንም ሳያስገድዳቸውና የሚጭንባቸው ንጉሠ ነገሥት ወይንም አጼ ሳይኖር በአማርኛ ቋንቋ ነበር። ልብ በሉ፣ ትግርኛ ተናጋሪው የመረብ ወንዝ ማዶ ራስ ወልደ ሚካኤል ለማዕከላዊው የኢትዮጵያ መንግስት ሳይገብሩ ዳግማዊ አጤ ቴዎድሮስ ከመነሳታቸው በፊት ማንም ሳያስገድዳቸው ከኢትዮጵያውያን ጋር ሳይሆን ከውጭ አገር ሰዎች ማለትም ከእንግሊዝ፣ ከፈረንሳይ፣ ከሱዳንና ከግብጽ ጋር ይጻጻፉ የነበረው በአማርኛ ነው። የተከበራችሁ አድማጮቻችን የዚህን ቀጣይ ክፍል ከዚህ ሙዚቃ ቀጥሎ እናቀርብላችኋለን።
ስታውቂው መንገዱን የፍቅርን ጎዳና ግራ መጋባትሽ አይመስልም የደን።
ሻዕቢያና ጀብሃ እንዲሁም እነዚህን የግራ ድርጅቶች ወይንም ተራማጅ ድርጅቶች ብሎ ትንፋሽ እስኪያጥረውና እስኪያልበው ድረስ የተላላካቸው ኢህአፓ ግን በልሳኖቻቸው አማርኛን በትግራይና በባህረ ነጋሽ ወይንም በዛሬው ኤርትራ ያ ትውልድ ሁሉ የዘር ድርጅቶች ብሔራችን በሚሉት ህዝብ ዘንድ ትግላቸውን ቅቡል ለማድረግ ከፈጠሩት የኃጢአት ታሪክ መካከል አማርኛ በግድ ተጫነብን የሚለው ጸረ አማራ ተልኳቸው ግንባር ቀደሙ ክሳቸው ነው። ብዙ የቋንቋ ሊቃውንት ተጨማሪ ቋንቋ ማወቅ የአንድን ሰው አእምሮ በማበልጸግ ረገድ በር ከፋች የእውቀት ምንጭ እንደሆነ ይስማማሉ። ይህ ማለት አንድ ሰው አንድ ተጨማሪ ቋንቋ በተማረና ባወቀ ቁጥር አንድ ተጨማሪ የእውቀት በር ይከፈትለታል ማለት ነው። ኢትዮጵያውያን ኢትዮጵያ ውስጥ ተወልደው የአውሮፓና የአሜሪካ ታላላቅ ዩኒቨርሲቲዎችን በር ለማንኳኳት የቻሉት እንግሊዝኛ እና ፈረንሳይኛ በመማራቸው ምክንያት ነው። በአገራችን ያሉ አገር በቀል የእውቀት ማዕዶች ያመረቱትን እውቀት ለማወቅም ለምሳሌ ግዕዝ ቋንቋን አንድ ሰው ቢማር በግዕዝ ባህር የመዋኘት እድሉ ይከፈትለታል ማለት ነው። ተጨማሪ ቋንቋ መማር ክፋት የሚሆነው ያ ትውልድ በተበተበው የግራ ፖለቲካ ፍልስፍና ብቻ ነው። ብዙ ሰው ትግርኛ ስለማይችል ወያኔዎች በትግርኛ የሚያወሩትን ነውር ሁሉ ሳይሰማ በሰላም እንቅልፍ ተኝቶ ያድራል። ሆኖም ግን በልዩ ልዩ አጋጣሚ ትግርኛ የሚችሉ የመሀል ሀገር ሰዎች የሚተረጉሟቸውን አንዳንድ የወያኔና የትግራይ ብሔረተኞች በትግርኛ የሚጽፉትን እንደሚተረጉሙት ከሆነ ትግርኛ ለስድብ የተፈጠረና እሳ የሌላቸው ኢሰብአዊ ፍጡራን የሚናገሩት ቋንቋ እስኪመስልን ድረስ የሚባለው ሁሉ ጆሮው የሚያደማ ቢመስልን የሚፈረድብን አይሆንም። ወያኔዎች በትግርኛ የሚያደርጉትን ኦነጋውያን በኦሮምኛ እንደሚደግሙትም ጋዜጠኛ ታምራት ነገራ ተናግሯል። ታምራት ነገራ በሪዮት ፕሮግራም ላይ ስለ አክራሪ የኦሮሞ ብሔረተኞች ባቀረበበት አምዱ እንደተናገረው አብዛኛው አማራ አክራሪ የኦሮሞ ብሔረተኞች በኦሮምኛ የሚያቀርቡትን ንግግር አለመስማቱና የሚደርቱትን አለማንበቡ በሰላምና በጤና ተኝቶ ያድራል ሲል ተናግሯል። ይህ ሁሉ እየሆነ አማራው ግን ሁለቱን የኢትዮጵያ ቋንቋዎች እንደ አገር ሀብቶች እንጂ በየትኛውም የኢትዮጵያ ቋንቋ ከዚህ የተለየ አስተያየት ኖሮት አያውቅም። በያ ትውልድ ፖለቲካ አማርኛን በግድ ጫ ኢትዮጵያ ትላንትናና ዛሬ። ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች፣ የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ፣ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ፣ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው። ዛሬ በምናቀርበው ጽሁፍ የምናስተናግደው አማርኛ ቋንቋ ተጭኖብናል የሚለውን የሁሉም የኢትዮጵያ የግራ ፖለቲከኞች ፍልስፍና መሰረት አልባነት ነው። ዘመነ መሳፍንት በኢትዮጵያ ታሪክ ውስጥ ከ18ኛው መቶ ክፍለ ዘመን አጋማሽ ጀምሮ እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ የተከሰተ ጊዜ ሲሆን በወቅቱ የየአካባቢው መሳፍንት ኃይል የገነነበትና እርስ በርሳቸው የሚዋጉበት እንዲሁም ዋናው ንጉሥ ስልጣኑ ከመዳከሙ የተነሳ ከጎንደር ከተማ ውጪ እምብዛም ተሰሚነት ያልነበረበት ወቅት ነበር። ዛሬ የምናቀርባቸው ታሪካዊ ማስረጃዎች በዘመነ መሳፍንት ዘመን ወይንም የኢትዮጵያ ማዕከላዊ መንግስት በፈረሰበት ወቅት የኦሮሞ፣ የትግራይና የኤርትራ መሳፍንቶች ከውጭ አገር መንግስታት ጋር ይጻጻፉባቸው ስለነበረው ቋንቋና የያ ትውልድ የኦሮሞ፣ የትግራይና የኤርትራ ፋኖች ተጫነብን ብለው ጫካ ያስገባቸው ምክንያት ውሃ እንደማይቋጥር የውሸት ክሱ ዋጋ ቢስነት እንደሆነ የሚያሳዩ ናቸው። የራስ ሀገር ለመመስረት የተቋቋሙት።